አብርሽና ሩታ ሊለያዩ ነው። እንግዲህ አንዳንድ ጊዜ ሁሉም ነገር በልኩ ሲሆን ነው ደስ የሚለው ማለት ነው። ከአቅም በላይ ሲሆን በጣም ያስጠላል ማለት ነው። እንግዲህ ታግዛ ታግዛ ከአቅሟ በላይ ሆኗታል ማለት ነው። ስለዚህ እኔ በዚህ በእርግዝና ጊዜ ስንት ነገር የሚያስቸግረኝ ለስንት ነገር የሚጨነቅበት ሰዓት እሱ ያላዘነልኝ በኋላ ከወለድኩም በኋላ ያዘንልኛል ብዬ በፍጹም በጭራሽ ላስበው አልችልም። እንግዲህ ልጄን ካረገዝኩበት ጊዜ ጀምሬ አሁን ሊወልድ ደርሻለሁ። ይሄን ሁሉ 9 ወር ሙሉ ሊቋረጥ ያልቻለ ችግር እኔ ከወለድኩም በኋላ ሰላም ይወርዳል ብዬ ላስበው አልችልም በጭራሽ ብላለች ማለት ነው ሩታ። እንግዲህ አንዳንድ ጊዜ ህይወታችን ውስጥ ብዙ ነገር ይከሰታል ማለት ነው። ሩታ እንግዲህ ከአቅሟ በላይ ሆኗታል። ለማስተካከልም ሞክራ ነበረ፣ ልታስተካክልም አልቻለችም። እንግዲህ ደግሞ ፍቅር በሁለት ሰዎች መሀል ሲሆን ነው እንጂ በአንድ ሰው ጎን ሲሆን በጣም አስቸጋሪና ከባድ ነው ማለት ነው። ሁለቱም ሰዎች ተዋዶ ተፋቅሮ በሁለቱ ወገን ሲሆን ነው እንጂ ከአንድ ሰው ሲሆን ፍቅር በጣም አስቸጋሪና ከባድ ነገር ነው ማለት ነው። እንግዲህ አብርሃም በዚህ ሰዓት ጭንቅላታ ውስጥ ያለችው ሄርሜላ ናት ማለት ነው። በብዙ ጊዜ ለመስተካከል እንግዲህ ሩታ በጣም አድርጋለች፣ ብዙ ጥረትም አድርጋለች። ነገር ግን እሱ ከሄርሜላ መለየት አይፈልግም ማለት ነው። እንግዲህ ብዙ audience ኦች እንደሚያወሩት ያን የሰጠችውን የወርቅ ሰዓት ከእጁ ላይ እስካላወለቀ ድረስ እሱ ከሄርሜላ መለየት አይችልም። የሆነ ነገር አድርጋበት ነው ያደረገችለት ሰዓቱ። ልጁ በጤና አይደለም፣ እርጉዝ ሚስቱን ትቶ ከሱ ጋር ተጣብቆ የቀረ ብሎ እንግዲህ ያስባሉ audience ኦች ማለት ነው። ይሄ ደግሞ እውነት ነው፣ ውሸት የሌለበት ማለት ነው። አብርሃም እንግዲህ ሰዓቱ ከታሰረለትም በኋላ አንገናኝም ይላል፣ ግን በንጋታው ከሄርሜላ ስር አይጠፋም ማለት ነው። እንግዲህ በጣም አስቸጋሪ ነው። አንዳንድ ጊዜ በህይወታችን ውስጥ ብዙ ሰዎች ይመጡና ሰላማችን ይነሱናል ማለት ነው። በዚህ ሰዓት እንግዲህ አብርሃም ስለ ሚስቱና ስለ ልጁ ማሰብ ትቶ ስለ ሄርሜላ ነው የሚጨነቀው ማለት ነው። በጣም አስቸጋሪ ነው። ሄርሜላ ግን በጣም በጣም ትልቅ ጥፋት ነው ያጠፋች ማለት ነው። ሄርሜላ ነገ ይጸጽትሻል። ሁሉም ነገር በሰው ህይወት ውስጥ ገብተሽ እንደዚህ አይነት ማድረግሽ ከባድ ነው። በሰው ባል ወርቅ ሰዓት አስረሽለት እንግዲህ እሱ አሁን ወንድ ልጅ እንግዲህ ጥቅም ካገኘ አይደለም ሰው እሱ አይደለም ሚስቱን እናትና አባቱም ይቀይራል። የዛሬ የዘንድሮ ወንዶች ማለት ነው። ምክንያቱም ጥቅመኛ ወንዶች ናቸው ማለት ነው። እንግዲህ እንደ አብርሃም ያሉ ሰዎች ማለት ነው። እንግዲህ ሩታ ብዙ ነገር አድርጋለች፣ ለሱ ብዙ መስዋዕት ከፍላለች ለፍቅራቸው ብላ። ይሄን ከግምት ውስጥ ሳያስገባ እንግዲህ የራሱን ስሜት ብቻ በመከተል ሩታን እንግዲህ ወደ ጎን ትቷት ከሄርሜላ ጋር ነው እሱ እሸሸ ገዳሜ እያለ የሚገኘው ማለት ነው። ጋሽዬ እንግዲህ በጣም ተናዷል። በጣም ብዙ ነገር አድርጎ ነበረ። ጋሽዬም እንግዲህ ለመስተካከል በጣም አስተዋይና እጅግ በጣም ደስ የሚል አባት ነው ጋሽዬ ማለት ነው። አብርሃም እንግዲህ የጋሽዬ ልጅ ነው ብሎ ማሰብ ትንሽ እንግዲህ ከባድ ቢሆንም እንግዲህ ምንም ማድረግ አይቻልም። ቻል አድርገ መዋጥ አለብን ማለት ነው። አብርሃም በፍጹም የጋሽዬ ልጅ አይደለም። ጋሽዬ በጣም ትልቅ አርቆ የሚያስብ እጅግ ጀግና የሆነ አባት ነው ማለት ነው። አብርሃም እንግዲህ ከሄርሜላ ጋር ተጣብቆ ቀረዋል ማለት ነው። ከሄርሜላ ጋር ተጣብቆ ቢሞት አልለያይም፣ ለምን ልለያያለው ከሷ እያለ ነው። እንግዲህ ሩታዬ ከአቅሟ በላይ ሲሆናት አልፈልግም፣ ብንፋታ ነው የሚሻለው፣ እስከ ዛሬ ይስተካከላል ብዬ ብዙ ነገር አድርጌያለሁ፣ አልቻልኩም። ላስተካክለው ስላልቻልኩ ከሱ ተለይቼ ከሱ ተፋትቼ ሰላምን አግኝቼ መኖር ይሻለኛል ብላለች ማለት ነው። በነገራችን ላይ ሩታ ቦታ ሆነን ብናስብ ሩታ 100% ትክክል ናት። ምክንያቱም ይስተካከላል ብላ ብዙ ጊዜ ጠብቃለች። ብዙ ነገር እንግዲህ አድርጋለች ማለት ነው። ጥፋትም አለኝ ብላ ይቅርታ ጠይቃለች። እንግዲህ እሱ ደግሞ ሮጦ ከሄርሜላ ጋር ነው መገኛው ማለት ነው። አድራሻው ሄርሜላ ሆናለች ማለት ነው። እንግዲህ በጣም አስቸጋሪ ነው አንዳንድ ጊዜ። አብርሽና ሩታ
ሩታ እንግዲህ ትዕግስቱ አለቀ ብዬ ብዬ አቀተኝ።
ሁሉም ነገር በልኩ ሲሆን ነው ደስ የሚለው ማለት ነው።
ይበቃኛል። ከዚህ በላይ መሰቃየት አልፈልግም።
ከአቅም በላይ ሲሆን በጣም ያስጠላል ማለት ነው።
ለማን ብዬ ነው ከዚህ በላይ የምሰቃየው?
እንግዲህ ታግዛ ታግዛ ከአቅሟ በላይ ሆኗታል ማለት ነው።
ብዙ ጊዜ ታግዣለሁ። ይበቃኛል። ከዚህ በኋላ ይስተካከላል ብዬ ብዙ ነገር ብዙ መስዋዕት ከፍያለሁ።
ስለዚህ እኔ በዚህ በእርግዝናዬ ጊዜ ስንት ነገር የሚያስቸግረኝ ለስንት ነገር የሚጨነቅበት ሰዓት እሱ ያላዘነልኝ በኋላ ከወለድኩም በኋላ ያዝንልኛል ብዬ በፍጹም በጭራሽ ላስበው አልችልም።
ያለ ጥፋቴም ይቅርታ ጠይቃለሁ። ነገር ግን እሱ ምንም ደንታ የለውም ስለኔ። ስለኔ የሚጨነቅ ትቶ እሱ ስለሌላ ሴት ነው የሚጨነቀው። ከኔ ጋር በተጣላን ቁጥር ሮጦ ከሌላ ሴት ጋር ነው የሚገኘው። ይሄ ደግሞ በእኛ ሃይማኖታችንም ውስጥ ባደግኩበት ህብረተሰብ ውስጥ ሆነ ለትዳር ትዳር ክብር ነው።
እንግዲህ ልጄን ካረገዝኩበት ጊዜ ጀምሬ አሁን ሊወልድ ደርሻለሁ።
እንደዚህ አይነት አይቼም አላቅም።
ይሄን ሁሉ 9 ወር ሙሉ ሊቋረጥ ያልቻለ ችግር እኔ ከወለድኩም በኋላ ሰላም ይወርዳል ብዬ ላስበው አልችልም በጭራሽ ብላለች ማለት ነው ሩታ።
እሱ እንግዲህ የሚያስበው ሌላ ነገር ነው። እኔ በዚህ ሰዓት እንደዚህ አይነት ጭንቀት ውስጥ ሆኜ ብዙ ነገር የሚያጋጥመኝ በዚህ ሰዓት ይስተካከላል ብዬ አስቤ ነበረ።
እንግዲህ አንዳንድ ጊዜ ህይወታችን ውስጥ ብዙ ነገር ይከሰታል ማለት ነው።
እኔ ያረገዝኩበት ሰዓት ጀምሮ ነው ይሄ ነገር የተጀመረው።
ሩታ እንግዲህ ከአቅሟ በላይ ሆኗታል።
አሁን መውለጃዬ ደርሷል። ትንሽ ጊዜ ነው የቀረኝ።
ለመስተካከልም ሞክራ ነበረ፣ ልታስተካክልም አልቻለችም።
ከዚህ በኋላ ይሄ እንደዚህ አይነት ሁኔታ ላይ ሆኜ ያልተስተካከለ እሱ ለእኔ ያላዘነ ነገ ከወለድኩም በኋላ ይስተካከላል፣ ለእኔ ያዝንልኛል ብዬ ማሰብ የቁም ቅዠት ነው የሚሆንብኝ ብላለች እንግዲህ ሩታ።
እንግዲህ ደግሞ ፍቅር በሁለት ሰዎች መሀል ሲሆን ነው እንጂ በአንድ ሰው ጎን ሲሆን በጣም አስቸጋሪና ከባድ ነው ማለት ነው። ሁለቱም ሰዎች ተዋዶ ተፋቅሮ በሁለቱ ወገን ሲሆን ነው እንጂ ከአንድ ሰው ሲሆን ፍቅር በጣም አስቸጋሪና ከባድ ነገር ነው ማለት ነው።
አንዳንድ ጊዜ ትዕግስታችን ያልቃል፣ የትዕግስትም ልክ አለው ብላለች እንግዲህ ሩታ።
እንግዲህ አብርሃም በዚህ ሰዓት ጭንቅላታ ውስጥ ያለችው ሄርሜላ ናት ማለት ነው።
እውነቷን ነው። ትዕግስት ልክ አለው። ከዛሬ ነገ ይሻላል ብዬ ብዙ ታግሻለሁ። ለነገ ከዛሬ ነገ ተስተካክሎ ወደ ነበረ ትዳራችን፣ ወደ ነበረ ደስታችን፣ ወደ ነበረ ህይወታችን እንመለሳለን ብዬ ብዙ ጊዜ ታግሻለሁ።
በብዙ ጊዜ ለመስተካከል እንግዲህ ሩታ በጣም አድርጋለች፣ ብዙ ጥረትም አድርጋለች። ነገር ግን እሱ ከሄርሜላ መለየት አይፈልግም ማለት ነው።
በጣም አቅተኝ፣ አሁን ይበቃኛል።
እንግዲህ ብዙ audience ኦች እንደሚያወሩት ያን የሰጠችውን የወርቅ ሰዓት ከእጁ ላይ እስካላወለቀ ድረስ እሱ ከሄርሜላ መለየት አይችልም።
ለማን ብዬ ነው የምጨነቀው አለች እንግዲህ እስከ ዛሬ ያልተጎዳውኝ ከዚህ በኋላ እጎዳለሁ ብዬ በጭራሽ አላስብም።
የሆነ ነገር አድርጋበት ነው ያደረገችለት ሰዓቱ።
ምክንያቱም እኔ 9 ወር ሙሉ አረገዝኩ።
ልጁ በጤና አይደለም፣ እርጉዝ ሚስቱን ትቶ ከሱ ጋር ተጣብቆ የቀረ ብሎ እንግዲህ ያስባሉ audience ኦች ማለት ነው።
9 ወር ሙሉ ነገሮቹ ሊቋቋሙ አልቻሉም። ከኔ ጋር በተጣላ ቁጥር ሮጦ ከሌላ ሴት ጋር ነው የሚገኘው። ይሄ ደግሞ ህይወቴ ውስጥ cut መደረግ አለበት።
ይሄ ደግሞ እውነት ነው፣ ውሸት የሌለበት ማለት ነው።
ከዚህ በእንደዚህ አይነት ህይወት በእንደዚህ አይነት ትዳር መቀጠል አልፈልግም።
አብርሃም እንግዲህ ሰዓቱ ከታሰረለትም በኋላ አንገናኝም ይላል፣ ግን በንጋታው ከሄርሜላ ስር አይጠፋም ማለት ነው።
እንፋታና ስለሱ አይመለከተኝም፣ እንደፈለገ መሆን ይችላል፣ እኔም እንደፈለግኩ መሆን እችላለሁ ብላለች እንግዲህ ሩታ።
እንግዲህ በጣም አስቸጋሪ ነው። አንዳንድ ጊዜ በህይወታችን ውስጥ ብዙ ሰዎች ይመጡና ሰላማችን ይነሱናል ማለት ነው።
በነገራችን ላይ ሩታ በጣም ጎበዝ ናት ማለት ነው።
በዚህ ሰዓት እንግዲህ አብርሃም ስለ ሚስቱና ስለ ልጁ ማሰብ ትቶ ስለ ሄርሜላ ነው የሚጨነቀው ማለት ነው።
እጅግ በጣም የምትደነቅ ልጅ ናት። እኔ እንደዚህ አይነት ትዕግስት የለኝም፣ ከየት እንዳመጣው ትዕግስቱን ራሱ ራሴን ለራሴ ገርሞኛል ብላለች።
በጣም አስቸጋሪ ነው። ሄርሜላ ግን በጣም በጣም ትልቅ ጥፋት ነው ያጠፋች ማለት ነው።
እንግዲህ ሌላ ወንድ ባሏ ሆኖ ከሌላ ሴት ጋር ሄዶ ሲላላስ፣ ከሌላ ሴት ጋር ሄዶ ሽሼ ገዳሜ ሲል ማንኛውም ሴት እንደዚህ ትዕግስተኛ ሆና አትጠብቅም ማለት ነው።
ሄርሜላ ነገ ይጸጽትሻል። ሁሉም ነገር በሰው ህይወት ውስጥ ገብተሽ እንደዚህ አይነት ማድረግሽ ከባድ ነው። በሰው ባል ወርቅ ሰዓት አስረሽለት እንግዲህ እሱ አሁን ወንድ ልጅ እንግዲህ ጥቅም ካገኘ አይደለም ሰው እሱ አይደለም ሚስቱን እናትና አባቱን ይቀይራል።
እንግዲህ ሩታ አብርሽን በጣም ስለምትወደው ስለምታፈቅረው ብቻ ይስተካከላል ብላ ብዙ ጊዜ ጠብቃለች። እንግዲህ ትዕግስቷ እልቅ ብለዋል። ትዕግስቷ እስኪሟጠጥ ድረስ ነው የጠበቀች።
የዛሬ የዘንድሮ ወንዶች ማለት ነው።
እንግዲህ ወንድሟን እንግዲህ ይዛ ቤቱ ድረስ ሄዳለች ማለት ነው።
ምክንያቱም ጥቅመኛ ወንዶች ናቸው ማለት ነው።
አቡሻ እንግዲህ በጣም ስነ ስርዓት ያለው ልጅ ነው።
እንግዲህ እንደ አብርሃም ያሉ ሰዎች ማለት ነው።
በስነ ስርዓት ነው የሚያወራ፣ አፍላፊ የማይናገር ልጅ፣ ጨዋ ያሳደገ ልጅ ነው ማለት ነው።
እንግዲህ ሩታ ብዙ ነገር አድርጋለች ለሱ ብዙ መስዋዕት ከፍላለች ለፍቅራቸው ብላ ይሄን ከግምት ውስጥ ሳያስገባ እንግዲህ የራሱን ስሜት ብቻ በመከተል ሩታን እንግዲህ ወደ ጎን ትቷት ከሄርሜላ ጋር ነው እሱ እሸሸ ገዳሜ እያለ የሚገኘው ማለት ነው።
በጣም ነው ደስ የሚለው ንግግሩ፣ አስተውሎ ነው የሚያወራ ማለት ነው። እንግዲህ የሩታና የአብርሽ ህይወት ሊያበቃ ነው ማለት ነው። እንግዲህ ህይወት ትቀጥላለች፣ እነሱ ቢለያዩም ህይወት ትቀጥላለች።
ጋሽዬ እንግዲህ በጣም ተናዷል።
እንግዲህ አንዳንድ ጊዜ በፈለግነው ሰው ጋራ እንኖራለን ብለን ብናስብ ፈጣሪ የፈቀደ ነው ሁሉም ነገር የሚሆነው።
በጣም ብዙ ነገር አድርጎ ነበረ። ጋሽዬም እንግዲህ ለመስተካከል በጣም አስተዋይና እጅግ በጣም ደስ የሚል አባት ነው ጋሽዬ ማለት ነው።
ከእግዚአብሔር በታች ህግ ነው ያለው። እንግዲህ ካልፈረምክልኝ ወደ ህግ እንሄዳለን ብላለች ማለት ነው ሩታ ለአብርሽ።
አብርሃም እንግዲህ የጋሽዬ ልጅ ነው ብሎ ማሰብ ትንሽ እንግዲህ ከባድ ቢሆንም እንግዲህ ምንም ማድረግ አይቻልም።
አብርሽ እንግዲህ ዛሬም ሌላ ነገር ነው የሚያወራው።
ቻል አድርገ መዋጥ አለብን ማለት ነው።
ትጎጃለሽ፣ እኔም ጎዳለሁ ብለህ ትጎጃለሽ ይላታል።
አብርሃም በፍጹም የጋሽዬ ልጅ አይደለም።
እኔ ፈጣሪ አለኝ፣ ፈጣሪ የያዘ ሰው መቼ ተጎድቶ ያውቃል ስትለው እና ታዲያ እኔ ሰይጣን ነው እንዴ ያዝኩት እያለ የማይሆን ቃል እየተመላለሰ ነበረ።
ጋሽዬ በጣም ትልቅ አርቆ የሚያስብ እጅግ ጀግና የሆነ አባት ነው ማለት ነው። አብርሃም እንግዲህ ከሄርሜላ ጋር ተጣብቆ ቀረዋል ማለት ነው። ከሄርሜላ ጋር ተጣብቆ ቢሞት አልለያይም፣ ለምን ልለያያለው ከሷ እያለ ነው።
እሷ ያለችውን ትቶ እንግዲህ አብርሽ አሁንም ልብ ውስጥም ጭንቅላት ውስጥ እየተመላለሰች ያለችው
እንግዲህ ሩታዬ ከአቅሟ በላይ ሲሆናት አልፈልግም፣ ብንፋታ ነው የሚሻለው። እስከ ዛሬ ይስተካከላል ብዬ ብዙ ነገር አድርጌያለሁ፣ አልቻልኩም። ላስተካክለው ስላልቻልኩ ከሱ ተለይቼ ከሱ ተፋትቼ ሰላሜን አግኝቼ መኖር ይሻለኛል ብላለች ማለት ነው። በነገራችን ላይ ሩታ ቦታ ሆነን ብናስብ ሩታ 100% ትክክል ናት። ምክንያቱም ይስተካከላል ብላ ብዙ ጊዜ ጠብቃለች። ብዙ ነገር እንግዲህ አድርጋለች ማለት ነው። ጥፋትም አለኝ ብላ ይቅርታ ጠይቃለች። እንግዲህ እሱ ደግሞ ሮጦ ከሄርሜላ ጋር ነው መገኛው ማለት ነው። አድራሻው ሄርሜላ ሆናለች ማለት ነው። እንግዲህ በጣም አስቸጋሪ ነው አንዳንድ ጊዜ።